ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁሙአ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንደ ሁልጊዜውም ዛሬም ከአዳዲስ ጉዳዮች ጋር ወደ እናንተ መልእክታቸውን ማድረስ ይቀጥላሉ። በተደጋጋሚ ወደ እኛ እየደረሱ ካሉ ሀሳቦች፣ አስተያየቶች መካከል እንግዲህ ከዚህ ቀደም አንስተነው እናውቃለን። በቃ ምንም አታውሩ እየተባልን ነው ሸህ፣ በቃ ጣልቃ አትግቡ። ያው ጣልቃ መግባት እንዴት ነው የሚለውን መበየን ትንሽ ስለቸገረኝ ነው። በጣም ከትልቅ አክብሮት ጋር የተወዳጁ ተመልካቾቻችን፣ ነገሩ ጣልቃ መግባት ወይም የሸህን ሀሳብ በአግባቡ ወደ እናንተ እንዳይደርስ ማደናቀፍ ተደርጎ ባይወሰድ ደስ ይለናል። ጉዳዩ እኛ እዚህ ጋር ስንቀመጥ እናንተን ወክለን የተቀመጥ ነው። የሆነ ነገር ሲሰማ አንድ ሰው ጥያቄዎች እኮ ይኖሩታል። እውነት ነው። ሀሳቦትን እስኪጨርሱ ድረስ ጠብቀን የምንጠይቃቸው ጥያቄዎች ይኖራሉ። አልፎ አልፎ ግን አንዳንድ ነገሮች ወዲያው ካልሆነ እንዴት ሊሆን እንደሚችል አላውቅምና ይህንን በጣም በተቻለ መጠን በአዎንታዊ መንገድ ጣልቃ እየገባህ ነው አሁን።
ማስታወሻ እየያዝን እንቆይና እኮ ማስታወሻ ካልያዝን እኮ እሱ አይሆንም። እንደሱ ማድረግ አይቻልም። በሰዎች የንግግር በተፈጥሮ የንግግር እንትን ላይ ለማፋፋት፣ ሀሳቡን ለማፋፋትም ምናልባትም የተረሳ ነገር ካለ ያንንም ለመጨመር፣ አሃ እንደውም ይህንን ስትል ምን አስታወስከኝ መሰለህ እያለን ብዙ ጊዜ እናወጋለን እና ከዚህ አንጻር ቢታይልን ጥሩ ይመስለኛል።
ሂደት ውስጥ Positively ተረዱን፣ በአዎንታዊ መንገድ ተረዱን። ቀልባችሁን ሰብረናል። በጣም ይቅርታ አድርጉልን። ስለምናይ ነው። በቃ ምንም አታውሩ የሚልም አይቻለሁ። አልፎ አልፎ እንደውም ትንሽ ልክ ባልሆኑ ቃላትም ሲገለጽም አስተውያለሁ። ለዛ በቃ ምን እናድርግ ወይ እኛ እንደውም የሆነ በቃ እሳቸው ብቻ ሀሳብ ይስጡ ያለም አለ። እንደሱ ከሆነ የፕሮግራም format ኡ መቀየር አለበት። እዚህ ጋር እኔና ሁሴኖ ምንም አንሰራም። የሸህን ሀሳብ ብቻ ማድመጥ እንደምትፈልጉ እናውቃለን። ከሀጅ በኋላ አላህ እንግዲህ እድሜ ይመርቅልንና ሸህን ብቻ የምታገኙበት ቆንጆ ነገር ይኖረናል ብዬ ተስፋ አደርጋለሁ። አማ እኛ ጋር እስከመጡ ድረስ ግን እንዴት ነው ሸህ ማለታችን ይቀራል።
አይቀርም አይቀርም።
በኸይር እንጠርጥርና በጣም ከመጓጓት ከመፈለግ ለፕሮግራሙ ካላቸው ፍቅር የተነሳ እንደሆነ እንረዳለን።
እውነት ነው፣ positive ነው። ልክ ነው ልክ ነው፣ ልክ ነው።
ያው ነገር ለማዋዛት ሀሳብን ለማሳለጥ ለማራመድ ጥረት ይደረጋል።
በተቻለ መጠን ላለመስበር እንሞክራለን። የሸህን ሀሳብ ዳር ለማድረስ እንታገላለን። አልፎ አልፎ ግን ለሚፈጠረው ነገር ይቅርታ አድርጎልን።
ግዴታ ነው።
መርሐባ፣ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ነው ሳምንቱ? እንዴት አለፈ?
አልሐምዱሊላህ።
ሁሉ ኸይር ነው?
እናንተስ እንዴት ናችሁ?
አልሐምዱሊላህ በጣም ደህና ነን።
አላህ ይወፍቀን።
በምድር ላይ አላህ ከፈጠራቸው ቀናት ሁሉ ብልጫ ያላቸው ቀናት ከፊታችን እየመጡ ነው። በጣም ትልቅ እድል ነው በህይወት ላለ ሰው እነዚህን 10 አካባቢ ቀናት መጠቀም በጣም ትልቅነት ነው። እዚህ ውስጥ ሀጅ አለ። ሀጅ ደግሞ ሌላ ዓለም ነው። ስለዚህ ዛሬ በእርግጠኝነት እዛ አካባቢ ምንቆይ ይመስለኛል ስገምት።
ኢንሻአላህ።
መርሐባ፣ የተዘጋጁበትን ነገር ይንገሩን።
ቢስሚላህ። ከዛ በፊት ግን እንዲህ ነው እንዲህ ቂሷ ነገር አንድ ነገር እናድርግ፣ ሳይበዛ ወዛም ዘናም የሚያደርግ እና አጦቢቡ ወሐቂበቱ ዶክተሩና ሻንጣው
ተማም። በደስታ በደስታ። ምንም ችግር የለም። Okay።
በዚህ ርዕስ ተገቡ ያገኙታል። አድራሻ እየነገረው እንግዲህ ሀሳብ ይጎበኛል ይባላል።
አታቋርጣ።
ዝም ብሎ አንዳንድ ዜሮ ሀሳብ ይጎበኛል። እንደው ላይ ሆነለት እኮ ነው ስራ ላይ ያስፈታ። ጎብኘት ሲያደርግ ደግሞ ያንን መግፈፍ ያስፈልጋል።
ሀሳብ
አዎ ሰው አይመርጥም። ሁሉም ሀታ ነብያቶችም ሳይቀሩ ሀሳብ ዲያመን ይልና የሆነ ነገር ያሳስባል። ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ኢቅራ የወረደ ጊዜና ምንድን ነው ነገሩ ብሎ ግራ ተጋብቶ ነበር።
ሰላቱ ወሰላም
ከላ አለች፣ ወላሂ ከላ ላ ይኹዚከ ኸዲጃ ገፈፈችው ነገሩን። إنك لتصل الرحم وتقري الضيف ሰውንማ አላህ ለክፉ አሳልፎ አይሰጥዎትም፣ ምንም ስጋቱን ፍርሃቱን እንዳይኖርዎት ምናምን አጽናናች። ምክንያቱም አንተ ለሰው ብለህ ትቸገራለህ፣ ለሰው ብለህ ትጨነቃለህ፣ ተክሱቡል ማዕዱም ወተሕሚሉል ከለ ምናምን ብላ ገፈፈችላቸው እና የእሰየ ውልል የሚያስብለው ነገር ሀሳቡ ነው መጥቶ ነበር እና መጨረሻውን ቢያውቁት ኖሮ ባልተጨናነቁ ነበር። አንዳንድ ጊዜ የሚያጨናንቅ ነገር ዝም ብሎ ሲጎበኘን እጅ መስጠት የለብንም ዲያመን ሲል እና በርከል ገማድ የሚባል ቦታ አቡበክር ሲድቅ ሲደርሱ ተመካ ወጥተው 130 ኪሎ ሜትር ነው አገር ለቀው ሊሄዱ አንድ ኢብኑ ናቢጋ የሚባል ሰውዬ ሰይዱል ቃራ የቃራ ጎሳ መሪ ነው። የት ትሄዳለህ አቡበክር አላቸው። ምን ላድርግ ብለህ ነው? ለእምነቴ ነፃነት አጣሁ እኮ ተሰድጄ ልኖር ነው ለእምነቴ ስል አገሬን ቀዬን ለቅቄ አሉት። እንደ አንተ ያለ ሰውማ አይለቅም፣ አገር ለቆ መሄድ የለበትም ኪሳራ ነው አለ። አንተን ማጣት ከባድ ኪሳራ ነው። አንተ ቢጣሉ የምታስታርቅ ሰው ነህ፣ ቢወርቁ የሚታነሳ ሰው ነህ፣ ቢቸገሩ የምትረዳ ሰው ነህ። እንደ አንተ ያለ ሰውማ አይወጣም። በል ተመለስ፣ በቃ እኔ ስርዓት አስይዝልሃለሁ፣ በሀገርህ አምላክህን አምልክ አላቸው። እና ሁላችንም ቢሆን ሞታችንም አካባቢውን ለቀን መሄዳችንም አብሮን ለሚኖር ሰው አጉዳይ መሆን አለብን። ክፉ ሰው አላህ ገለገለን ሳይሆን ክፉ ሰው መሆን የለብንም። ደግነት ጥሩ ነው እና በደግነታቸው ነቢያችን ሰለላሁ ዐለይሂ ወሰለም ያው አርአያችን ናቸው። ከሳቸው ምን ይዘው ብዙ ነገር አለ። ለማንኛውም ሻንጣውና የዶክተሩ ጉዳይ ሰውየው ሚስቱ ታማበት የሀገር አለህ ድረሱልኝ አለ። ዶክተሩ መጣለት። ሻንጣውን ይዞ በሞተር መጣ እና ተሆነ ሰው ጋራ ነው ሊመረምራት ነው። ምርመራ በአንተ እዛ ውጭ ጠብቀን አሉት። ባልየው ታየው ነው የሚባለው አይደል? እና ጨንቆታል። ሲመረምሩ ወዲያው መጣና ያላ ቶሎ በል ቢላዋ አቀበለኝ አለ ዶክተሩ። ደነገጥኩ፣ ደነገጠ ሰውየው። ቢላዋና ምን አገናኛቸው? በግረ ድልድይ አይደል? ኧረ እኔ የለኝም ዶክተር፣ ቢላዋ የት አመጣለሁ አለው። ተመልሶ ገባ። ደግሞ ቆየታልና መዶሻ አለው። በጣም ግራ ገባው። ግሉኮስ ገዝተና ቢል እኮ ቀላል ነው።
አዎ ይገናኛል።
አዎ ይገናኛል።
አሁን ምን ሊያረጋት
የማይዛመር ነገር እስኪ ሊቆረቁራት ነው መዶሻ። አሁን ተመልሶ ገባ። ደግሞ ያሳማት ጎበኘው ሰውየውን፣ ማንኛውም አዎ እንዴ ቢላው እንደዚህ መዶሻው።
ባልየውን። እንዴ መዶሻ
በሶስተኛው ደግሞ ወጣና ደግሞ ያላ መፍቻ መፍቻ ፈልግልኝ
መኪና አረጋት እንዴ
አለው። ዶክተር ባለቤቴ ደህና ናት? ደህና ናት አለው። እኔ ሁኔታዋ አላማረኝም፣ አልተመቸኝም፣ ዋና ሆስፒታል ልውሰዳት ፍቀዱልኝ አለው። ምን ነገር አልተመቸኝም፣ እንደዚህ ቢላዋ ይሉኛል፣ እንደዚህ
መጋዝ፣ እንዴ መዶሻ፣
መዶሻ፣ እንደዚህ መፍቻ፣ እንደዚህ ቢላዋ ይሉኛል። ሳቀ ዶክተሩ። ሹፍ እሱን የጎበኘው ሀሳብ፣ እሱን ያስጨነቀ ሀሳብ ይሄኛውን አሳቀው። ቢላዋውም መዶሻውም ከሚስት ጋር ግንኙነት የላቸውም። የት ነው ያለኸው አንተ? እኔ ሻንጣዬ ቁልፉን ብሎ ለመስበር ነው።
ያላ
ሹፍ
ሱብሃንአላህ።
እና ሰው ይጨናነቃል። አትጨነቁ፣ አብሽሩ።
ጀዛኩሙላሁ ኸይር።
የታመመውም ሰው አሁን ይጨነቃል፣ ስለታመሞት ይመስለዋል። አንተ የምትሞተው በሌላ ነው። በዚህ መምላት ሞት ትችላለህ። መጨነቅ አያስፈልግም።
አትጨነቁ፣ ዘና በሉ፣ ጀዛኩሙላሁ ኸይር።
አትጨነቁ፣ ዘና በሉ።
በጣም ግሩም መግቢያ።
አዎ። እና የሚያስፈራ ነገር ሁሉ لا يكون أكثر ما يخاف لا يكون። የምትፈራው ነገር ሁሉ ሊሆን አይችልም። የምትሰማው ነገር ሁሉ አይደርስብህም።
ሱብሃንአላህ።
ፈተወከል አላላህ።
ጀዛኩሙላሁ
እና ዛሬ እስቲ ወደ አዲሱ ዚያራ ጎባ እንሂድ፣ ወደ ወደ ሐረም።
ቆንጆ መግቢያ ሐረም፣ መርሐባ አህለ ወሰህለን።
አህለ ወሰህለን። እንግዳ ወደ ሐረም መዝለቅ ጥሩ ነው። ማሻአላህ ነብዩ ሐረም ሰለላሁ ዐለይሂ ወሰለም አለ እሳቸው ግቢ መግባት፣ የእሳቸው ግቢ ከተማው መግቢያ ጫፍ ነው ሐረም።
Okay።
እዛ ውስጥ መግባት ትልቅ መታደል ነው ለሻለት ሰው። የሻበትም እዛ ይገባል፣ የሻለትም ይገባል። እዛ ውስጥ ገብቶ ኸይር ነገር ጎብኝቶ አደቡን ጠብቆ ተቅዋ ተላብሶ እሳቸውን ዘይሮ ዘር ያለባቸው ነገር ዘይሮ መመለስ የሻለት ነው።
የሻለት
እዛ ውስጥ ገብቶ ያለው አዲስ አበባ አይደለም፣ እንደ ማንኛውም ከተማ ሶደሬ አይደለም፣ ጅዳ አይደለም፣ ሪያድ አይደለም። እዛ ውስጥ ገብቶ አደብ ማጣት ከባድ ወንጀል ነው። አዛበ ላሁ ብለዋል ነቢያችን፣ አዘበሁ ላሁ ከማ የዙቡ ሚልሑ ፊል ማእ፣ ውሃ እንደገባ ጨው አላህ ያሟሟው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱም ማን ግቢ ነው ያለው? አይኑንም ሰበር አድርጎ ቀልቡንም ሰበር አድርጎ አዲያብ ተላብሶ በተቅዋ ዘይሮ መመለስ ነው። መጥፎ ነገር እዛ እደባደባለሁ፣ እሳደባለሁ፣ በቃ እዝናናለሁ፣ ሐራም ፈጽማለሁ ማለት ዚያራ የሚሄዱ ሰዎች ሊጠነቀቁ ይገባል። ሰፈራቸው፣ መንደራቸው፣ አገራቸው ይመስላቸዋል ብዙ እንዲታዘብኩት ከሆነ። እና ለዓነቱላሂ ወልመላኢከቲ ወናሲ አጅመዒን አለ፣ ብዙ ሀዲሶች አሉ።
እዛ መግባት መታደል ነው። ከሚታደሉት አላህ ያድርጋቸው እና እሳቸውን ዘይረን ስንጨርስ ዚያራው እንዴት እንደሆነ በኋላ እንመጣበታለን። ወደ በቂ ጎራ እንላለን። በቂ የሚባል በቂ ገርገድ 10,000 ሶሃባ የተቀበረበት ሶሃባ ነው። ሶሃቦች ነብዩ ሲያልፉ ወደ 120,000 ነበሩ። 10,000 እዛ ተቀብረዋል። አዎ 110,000 110,000 ተበትነዋል በዓለም። 10,000 ሶሃባ ስንዘይር ግን እንደው 10ሩን እንኳን አለማወቃችን ያሳፍራል። ያላወቁት ሀገር አይናፍቅም። በታሪካቸው፣ በገድላቸው፣ በድንቅ ስራቸው ባለውለታ ናቸው። እዚህ ኩነን ዕልም በመቅራት መጽሐፍ በማንበብ ልናውቃቸው ይገባ ነበር። እዛ ቦታው ስንደርስ ደግሞ ህይወታቸውና እዛ ምድር አጣጥመን ለእሳቸውም ዱዓ አድርገን ለእኛም ዱዓ አድርገን ልንመጣ ነው የምንሄደው። ግን እንደ ማንኛውም ሙታኖች አይደሉም እነዚያ ያሉት። በቁማቸው ገና ሳይሞቱ ጀነት የተመሰከረላቸው بل أحياء عند ربهم አልሞቱም የተባሉ አሉ እዛ ውስጥ። ለምሳሌ በቂ ውስጥ ከ10,000 ውስጥ ሶስተኛው ኸሊፋ ዑስማን ብን ዓፋን አሉ رضي الله تعالى تستحيي منهم ملائكة መላኢካ ሀያ የሚያደርግላቸው። ሁለተኛው ዑስማን ብኑ መዝዑን أول من توفي من المهاجرين وأول من دفن في البقيع የመጀመሪያ በቂ የተቀበረው። ነቢያችን صلوات الله وسلامه عليه እስቲ ምልክት አረግበት ዘንዳ ያን ድንጋይ አንጣልኝ አሉ። አንድ ድንጋይ ትልቅ ድንጋይ አልመቸው ሲል እሳቸው ወዲያው አገዙት። እያንከባለሉ መጥተው እዛ እንዳይጠፋብኝ አሉ። ወዳጆቼም ቤተሰቦቼንም በእሱ ዙሪያ ቀብራለሁ አሉ። የመጀመሪያው ዑስማን ብን መዝዑን ማለት ነው። እሱ እዛ አለ። እንደገና ደግሞ ሌላው አቡ ሰዒድ አልኹድሪ እዛ አለ። አቡ ሱፊያን አልሐሪስ فتيان أهل الجنة የጀነት ወጣት የተባለው أول من يدخل في المسجد وآخر من يخرج ከሰው በፊት የሚገባ መስጂድ ከሰው መጨረሻ የሚወጣ ማን ነው? የአይሻ ታውቂዋለሽ? ማን ነው? እሱ አቡ ሱፊያን ቀብሩን ቆፍሮ የሞተ ለሕዱን አበጃጅቶ ራሱ ቆፍሮ ራሱ በቆፈረው ቀብር ከመሞቱ በስተፊት ጥቆማ ደርሶታል እንግዲህ ከአላህ ዘንዳ። እና ቀብሮ ሲጨርስ እኔ ቀብሬን አዘጋጅቻለሁ እዛ ቅበሩኝ፣ አንድ ቀንም አላህን አስቀይሜው አላቅም እንዳታለቅሱብኝ አለ ሶሃባ። ያን ነው የምንዘይረው። ሹፍ ሱፊያን ብኑ ሐሪስ ይባላል። የነብዩ ወንድማቸውም ነው ቤተሰባቸውም ነው አብሮ በመጥባት። أمهات المؤمنين እናቶቻችን እዛ ናቸው። የነብዩ ሚስቶች የኔም ያንተም እሷም እናቶች ናቸው። إلى يوم القيامة ድረስ ነብይ ሲሞት ያልተገቡትም ሰው እናቱን ያገባል። እናቶች ናቸው። أمهات المؤمنين አዎ። እና ተኸዲጃ በስተቀር የኸዲጃ ሐጁን መካ ውስጥ ነው። እና የመይሙና 11 ሚስቶች የሁለቱ ብቻ ነው እዛ የሌለው። ሰሪፍ ይባላል የመይሙና፣ ሐጁን ይባላል የኸዲጃ። የሌሎቹ እዛው ነው። የሰውዲያ ቀብር እዛው ነው። የእናታችን አይሻ ከ5,000 በላይ ሀዲስ ያስተላልፉልን የአይሻ ቀብር እዛው ነው።
መዲና ማለት በቂዕ።
የእናታችን አዎ የሐፍሷ ቀብር እዛው ነው። ሐፍሳ ቢንቱ ዑመር። የዘይነብ ቀብር እዛው ነው። የኡሙ ሰለማ ቀብር እዛው ነው። የኡሙ ሐቢባ ቀብር ነጃሽ እዚህ ደግሶ የዳራት የኡሙ ሐቢባ ቀብር ረምላ ማለት ነው ቢንቱ አቡ ሱፊያን። የጆይራ ሰባተኛ ጆይራ ቀብር፣ ስምንተኛ የሶፊያ رضي الله تعالى عنها ቢንቱ ሑይ፣ ዘጠነኛ የዘይነብ ቢንቱ ጀሕሽ ቀብር የእናቶቻችን ቀብር በቂ ነው። እና እነዚህን ማወቅ ራሱ يوم القيامة ማንም ሳያስተዋውቅህ ታውቃቸዋለህ። ዛሬ ከናፈካቸውና ዛሬ ካወካቸው ገና ስታያቸው ታውቃቸዋለህ። ከነዛ ላይ አድርገን ተመስጠህ በአካል እንዲያገኛቸው ሆነህ አንገትህን ሰበር አድርገህ እነሱ ዘይረህ ስትመጣ ኢማንህ ይጨምራል። وعمه العباس አጎታቸው የነቢዩ አጎት صلوات الله وسلامه عليه፣ وعمته ሶፊያ የሶፊያ ቀብር ነው። የአቲካ ቀብር ነው። እንደዚሁ وأولاده القاسم የልጃቸው ቀብር ነው፣ እዛ ነው። አነው የኢብራሂም ቀብር እዛው ነው። شوف የአራት ልጆቻቸው ቀብር እዛው ነው። የነቢዩ صلوات الله وسلامه عليه የዘይነብ የታላቁቱ ልጃቸው ዘይነብ በ29 ዓመቷ ነው የሞተችው።
አራት ልጅ ወልዲያ እና ዘይነብ የሞተችባቸው ዕለታ አለቀሱ ለቅሶ እዛ ቦታ ላይ፣ እዛ በቂ ላይ ልጃቸው ስትሞት። አዎ፣ አሁን የሚባል አባስ፣ አልይ፣ ኡማማ ሁለት፣ አዎ፣ ሶስት ወንዶች አንድ ሴት ልጅ ወልዳ ነው የሞተችው። ኡማማን እንዲያውም ሲያሰግዱ ያቅፋት ያዝሏት ነበረ። የቲም ነች፣ እናቷን አታለች። ሩቅያ ተዛም ሩቅያ ነች። ሩቅያ ረዲየላሁ ተዓላ አንሃ ነቢያችን ነቢይ ከመሆናቸው ከ7 ዓመት በፊት በ33 ዓመታቸው ነው የወለዷት ሩቅያን እና በ22 ዓመቷ ነው የሞተችው። እድሜዋን ተመልከት። እና ብዙ ቆንጆዎች መውለድ ጀምረው እህት የሞተበት ልጅ የሞተበት ካለ ይኸው ነቢዩ የ29 ዓመት ልጅና የ22 ልጆች ሞተውባቸዋል። እና ብቸኞች አይደላችሁም እናንተ፣ በነቢዩ የደረሰ ነው የደረሰባችሁ፣ ልትረጋጉ ይገባል። እናም አንድ ልጅ ነበር የወለደችው ኢትዮጵያ መታ ኡስማን ጋራ፣ አብዱላህ ይባላል የወለደችው ልጅ ከኡስማን በ6 ዓመቱ ሙቷል። እሱም ኡሙ ኩልሱምም እዛው ነው ቀብሯ። የነቢያችን አራት ሴቶች ልጆች እና ፋጡማ ናት ሌላዋ። ፋጡማ በ29 ዓመቷ ነው የሞተችው። እሷም የአራት ልጆች ወይም የአምስት ልጆች እናት ነች። የሐሰን፣ የሁሴን፣ ሙህሲን የሚባል ወኡሙ ኩልሱም፣ የዘይነብ። ኡሙ ኩልሱም እና ዘይነብም በእህቶቿ ስም ነው የጠረችው። እና ولدت فاطمة قبل بعثة النبي صلى الله عليه وسلم ب5 سنوات፣ ነቢይ ከመሆናቸው በስተፊት 5 ዓመት ሲቀራቸው ነው ፋጡማ የተወለደችው። كلهم من زوجته خديجة፣ እነዚህ ሁሉ ልጆቿ ተኸዲጃ የተወለዱ ናቸው። ቢንቱ ኹወይሊድ ما عدا ኢብራሂም በስተቀር ማለት ነው። ኢብራሂም ብቻ ተማርየቱል ቅብጥያ ነው። እነዚህን ነው የምንዘይረው። ሌላው አቡ ሁረይራ እዛ ነው ያሉት። እንግዲህ አቡ ሁረይራ የማያውቅ የአቡ ሁረይራን ቀብር ነው እዛ እየዘየርን ያለው። በሀሳባችን በአእምሯችን ማን እየጎበኘን እንዳለን ሰዕድ ብኑ ሙዓዝ اهتز العرش፣ اهتز له العرش بقدوم روحه፣ አርሽ የተንቀጠቀጠለት 70,000 መላኢካ ወርዶ ጀናዛውን የሸኘው የሰዕድ ብኑ ሙዓዝ ቀብር እዛ ነው።
ማወቅ ያስፈልጋል። በጣም የተንቀጠቀጠ አንሳሪዩ።
አንሳሪዩ። የአብደላህ ብኑ ዑመር 60 ጊዜ ሀጅ አደረገው፣ 1000 ጊዜ ዑምራ የሰራው የአብደላህ ብኑ ዑመር ቀብር እዛ ነው። የሰዕድ ብኑ አቢ ወቃስ فداك أبي وأمي يا رسول الله ረሱል ያሉት ማለት ነው። فداك أبي وأمي ያሉት እኮ ብዙ ጊዜ ይባላሉ እንጂ እሳቸው አይሉም ነበር አይደል? እሳቸው فداك أبي وأمي ያሉት እርሚ ያሉት ሰዕድ ብን አቢ ወቃስ እዛ ነው ያለው።
እርሚ ያሉት ማለት
ካፍታ ቆይታ በኋላ ስንመጣ ቀሪዎችን እናንሳቸው ልሎት ብዬ። የተወደዳችሁ ተመልካቾቻችን፣ እንግዲህ ለሀጅ እንጓዛለን። ተጉዘን አላህ የመረቀው ሰው ሲሆን ቀልቡን እዚያ ቦታ ላይ አንጠልጥሎ ከረሱል ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ያረፉበትን ቦታ ሄዶ ዘይሮ በጣም ብዙ ነገር ተምሮ ይመጣል። የለም አላህ የሻበት ደግሞ ሲመጣ ምንም ነገር ሳይጠቀም ይመጣል። እንደውም አስደንጋጭ ነገር ነው የተናገሩት ኡስታዝ። ምን ሄደው በምክንያት መሆን አለበት እያሉም ጭምር ነው ያለው። ካፍታ ቆይታ በኋላ ስመጣ ስለ ቀሪ ሰሓቦችና ሌሎች ስለዘጋጁበት ነገር እናወጋለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እየተወያየን ያለነው ሀሳብ እያደመጥን የምንገኘው ዚያራ አላህ ይቀበላችሁ ሁጃጆቻችን። ከሄዳችሁ በኋላ የሀጅን ተግባር ከጨረሳችሁ በኋላ መልክተኛውን ለመዘየር ይካሄዳል። መልክተኛውና በመልክተኛው አገር ውስጥ ያሉ ወይም ደግሞ እዛች መዲና ምድር የተቀበሩ ሶሓቦችን ለመዘየር ሄድ መለስ ይባላል። በቂ አካባቢ የምንሄድበት ቦታ ውስጥ ያለውን እንቁ ካላወቅ ነው ለይሰለሁ ያኔ የተለየ ነገር አይኖረውም። ስለዚህ እነዚህ ውድ ሶሓባዎች ያሉበትን ቦታ በቂዕን ወደ 10,000 የሚጠጉ ሶሓቦች የተቀበሩበት ቦታ ነውና ስንዘይረው ይሄንን በምናባችን ማሰብ ካልቻልን just عادي ነው የሚሆነው፣ normal ነገር ነው የሚሆነው። Normal እንዳይሆን እና አባ ሁሬራ እንዳሉ እዚህ ውስጥ የተወዳጁ መልክተኛ ሰላም እናቶቻችን የእሳቸው ባልተቤቶች እዛ እንዳሉ ልጆቻቸው እዛ እንዳሉ ነው እየተገለጸልን የሚገኘው። ቀሪ ነጥቦችን እናነሳሳ።
አዎ፣ እናታቸው ያሳደገቻቸው ኡሙ አይመን፣ ፋጢማ ቢንቱ አሰድ
ኡሙ አይመን፣
ኡሚ ባዕደ ኡሚ
አላት። እና የነቢዩ እናቶች ቀብር እዛው ነው። እንደው እነዚህ ናፍቆና አሽቆ ሲሆን እያለቀሰ አሎ የሚስቅ አለ፣ የሚጫወት አለ። እኔ 7 8 ቦታ እዛ ቦታ ተገኝቻለሁ። ወላሂ እንደው እኔ እንዲታዘብኩኝ እንደው እኔንስ የሚታዘበኝ ይኖር ይሆን ያልኩበት አጋጣሚ አለ። እና ይሄ ሁሉ አለማወቅ ነው። የክፋት እኮ አይደለም፣ አለማወቅ ነው። ከሁሉም በፊት እውቀት ይቀድማል። አልዕልሙ
ቀብለ القول والعمل።
በቃ እንደው አሰላሙ አለይኩም አህለል ቁቡር ምናምን ወልሙስሊሚን ብሎ በቃ ወሬ የሚጀምር አለ። ላ ሳቅም ይጨምራል አሎ የሚል አለ። ይሄ መሆን የሌለበት ነው። የት ነው ያለ ነው?
ጥሞና ይፈልጋል።
ከነቢያቶች ቀጥሎ ሰው አለ ወይ? ያላህ ምርጥ ሰው ያላህ ሰዎች አሉ ወይ ቢባል ሶሃቦች ናቸው። ከነቢይ ቀጥሎ ያሉት اختارهم الله لصحبة نبيه፣ አላህ ለነቢዩ ጓደኛ እንዲሆኑ አላህ የመረጣቸው፣ አላህ የወደዳቸው፣ ሳይሞቱ በቁማቸው ጀነት የተመሰከረላቸው፣ ለኢስላም ብዙ የዋሉ። ምሳሌ አብደላህ ብን መስዑድ ነቢዩን ያስለቀሰው ቁርአን ቅራልኝ ብለውት እሱ ሲቀራ ነቢዩ አለቀሱ። ያ ሶሃባ እዛ ነው ያለው። አብደራህማን ብኑ ዐውፍ ያ ሀብታም፣ ያ ነጋዴ አህለል ኸይር፣ አቡ ሱፊያን ብኑ ሐሪስ፣ አቡ ሱፊያን ብኑ ሐርብ፣ እነ አቂል የሰይድና ዓሊ ወንድም፣ ብዙዎቹ እዛ ነው ያሉት።
ነጋዴው፣
ኢማሙ ማሊክ ما بت ليلة إلا رأيته፣ እንዲያው ገደም ብዬ ተሸለበኝ ነቢዩን ሳላያቸው አልነቃም ያሉት።
ያ አላህ።
እኔና እናንተ ስንት ዓመታችን ነው? እድሜያችን ሊያልቅ ነው። በህልማችን እንኳ ሳናያቸው አለመታደል ሆኖ ማለት ነው። ይሄ ሁሉ በምን አይነት ውዴታ ቢወዷቸው ነው? ምን አይነት አቀራረብ፣ ምን አይነት ሱናቸው በምን አይነት ቢከተሏቸው ነው? አዎ ልክ ኢማሙ ቡኻሪም ይሆን ይሉ ነበር አይደል? አያቸው ነበር ይሉ ነበር። እንዲህ ያለውን ሐዲስ ተወው፣ እንደዚህ ያለውን ጻፈው። ኢማሙ ማሊክ እዛ ነው ያሉት። شوف እና ሰዒድ ብኑ ሙሰየብ شوف ከነቢዩ ቀብር አዛን ሰማሁ አሉት። እና ለአንድ 3 ቀን ያክል ፊትራ ተነስቶ ነበረ 60ኛው 63ኛው ዓመት ላይ በዘይድ ብኑ ሙዓዊያ ማለት ነው። መስጂዱ ተዘግቶ ነበር። ወደ ውጭ ወጥቶ ፀሐይ ማየት አይቻልም ነበር። እንዲያሁኑ ሰዓት የለም። መስጂዱ ተዘግቷል። እሳቸው ደረሶቸው ጋር መስጂድ ውስጥ ነው ያሉት። በመስኮት እንኳ ዘልቀ ፀሐይ ማየት አይችልም። በዛን ሰዓት አሱርም ሲደርስ ዙሁርም ሲደርስ ተቀብሩ አዛን ይሰሙ ነበር። ሰዒድ ብኑ ሙሰየብ ማን ነው አዛን ያለው? ዑመር ናቸው አቡበክር? الله أعلم። አዛን ሰምተዋል ሰምተዋል።
ሱብሓነላህ።
መላኢካ ይሁን ጂን ምን አገባህ አንተ? ብቻ አዛን ሰምተዋል። ሱብሓነላህ። እነዛ ያሉት እዛ ነው። شوف እና ቀብር ማለት القبر ይላሉ بغير عذاب عذاب፣ ቀብር በራሱ አዛብ ነው። ቅጣት እንኳ ባይኖርበት እንደ ብቸኝነቱ፣ ጨለማው፣ ጥበቱ ተቀብር የበለጠ የሚያስፈራ ነገር አለ። እኛም ነገ ጧት እንደዚሁ ሟች ነን። የእነዚህ روضة من رياض الجنة ነው። የእኔና ያንተ ምን ይሆን? ቀብር እኮ የቀብር ቅጣት እንኳ ባይኖርም በራሱ ብቸኝነቱ ቅጣት እኮ ነው። ከቤተሰብ ተነጥሎ እዛች ጠባብ ጉድጓድ መግባት ተቀብር ያስፈራ ነገር አለ? بيت الضيق بيت الوحشة የብቸኝነት ቤት ነው፣ የጨለማ ቤት ነው። ቀብርን زوروا القبور ቀብር ዘይሩ። ምነው ቀብር መዘየር አኼራ እንድታስታውሱ ቀብር እንድታስታውሱ ያደርጋችኋል የተባልነውም ለዚሁ ነው። ይህን እነዚህ ሁሉ አሁን የቆጠራቸው ሶሃቦች ሌሎቹም ሶሃቦች ማንነታቸውን የሚገልጡ ምልክቶች ነበረባቸው። ጠፍተውና ተሰርዘው ነው እንጂ። አዎ በ1344 ነው የተሰረዙት።
Okay፣ የዛሬ 100 ዓመት አካባቢ።
አካባቢ ነው። አያስፈልጉም ብለው ፈረሱ እና ይሄ ሽርክ ይሆናል ምናምን በሚል ማለት ነው ፈረሱ። እነሱ ሲፈርሱ ያው በኢራቅም ያለው በግብፅም ያለው በሻምም ያለው ይፈርሳል በሚል እሳቤ ነበረ። እንግዲህ ጉልበትን ሽርክን በጉልበት አታስወግደውም፣ በሂክማ እንጂ በጥበብ እንጂ በማስተማር እንጂ። እና በዑስማንም ጊዜ ዑስማንዮች ገዝተው አልነበረም? በእሳቸው ጊዜ እንደገና ታድሶ ሁለተኛ ነው የፈረሰው። እና እያንዳንዱ ሰሃባ የሚገለጥበት መለያ ነበራቸው።
መለያ ነበረው፣ ሱብሃንአላህ።
እና ያ ጠፍቷል፣ ችግር የለውም። ግን ማንን ከማን እንኳን መለየት ባንችል በታሪካቸው በገድላቸው ልናስባቸውና ልናስታውሳቸው ይገባል። እና ተዛ በመቀጠል እንግዲህ ወደ ኡሁድ ልንሄድ ነው። ኡሁድ በፈረንጆቹ 625 ላይ ነው የሆነው፣ በዓመተ ሂጅራ ሶስተኛው ዓመት ላይ ዘመቻው እንግዲህ የኡሁድ ዘመቻ ማለት ሹፍ የበድርን ሽንፈት ሊያካክሱ የመካ ሙሽሪኮች 3000 ሆነው መጡ።
ዘመቻው ማለት ነው። ይገርማል።
ኡሁድ ማለት ከመስጂድ ነበዊ እንግዲህ ኡሁድ ድረስ 5 ኪሎ ሜትር ነው።
መዲና ማለት ነው።
ሁላችሁም በያላችሁበት ካላችሁበት የት ድረስ 5 ኪሎ ሜትር መገመት አያቅትም።
ኡሁድ አዎ፣ ናም ናም
ኡሁድ ለመልከት መጡ። 5 ኪሎ ሜትር ቀራቸው እና በራቸውን ዘግተው አላህ ይብቃን ብለው መጠበቅ ነበረባቸው። ሹፍ ስለዚህ አይሞት ባተጋዳይ ሴቶቹና ልጆቻቸውን ቤት ጥለው ወጡ። 5 ኪሎ ሜትር በራቸው እኮ ደርሰዋል። 3000 ነው።
3000 ሰራዊት።
200 ፈረሰኛ ነው። 700 ብረት ለበስ ነው። ሹፍ 700 ብረት ለበስ ነው። ሌላው እግረኛ ጦር ነው። 200 ፈረሰኛ ነው። ካሊድ ነው የሚመራው። መጥተው ገጠሟቸው። ከሶሃቦቹ ሁለት ፈረስ ብቻ ነው ያለው። እንግዲህ አልሞት ባይ ተጋዳይ ይሄ ነበረ እና ኡሁድ ማለት ያው በሰሜኑ በመስጂድ በኩል በሰሜኑ በኩል ነው የሚገኘው። ወለሀዘል ጀበል መካኑ ሙምተዛ ብዙ የሚለይበት የሚታወቅበት ታሪክ አለው ይሄ ተራራ ማለት ነው። እና في نفوس المسلمين ሙስሊም ሆኖ ይህን የማይናፍቅና የማያውቅ የለም። جاءت في فضله أحاديث ኡሁድን የሚገልጡ የሚያጠናክሩ እንድንወደው የሚያደርጉ ብዙ ነገሮች አሉ።
ሐዲሶች መጥተዋል።
ከነዛ ውስጥ يكفي في قوله صلى الله عليه وسلم جبل አሉ جبل أحد يحبنا ونحبه አሉ። ይሄ ተራራ እኮ ይወደናል እንወደዋለን አሉ። ናም ተንቀጥቅጦላቸዋል ላ ሲወጡበት። سمي بهذا الاسم لأنه ضم أجساد 70 የሰባ ሶሃባዎች የክብር አካላቸውን አቅፎ ይዟል። እና مقبرة شهداء أحد أحد أهم المعالم الإسلامية ከእስልምና ትልቁ ማስታወቂያና መገለጫ ትልቁ ምልክት ነው። حيث قام المسلمون بدفن شهدائهم 70 70 ናቸው። ከሰባው አላህ ካለ ኢንሻአላህ ተሐምዛ ጀምረን ሰባውንም ስማቸውን እንጠቅስ ይሆናል ወደፊት ኢንሻአላህ። እና سمي الجبل بأحد لتوحيده ብቸኛ ስለሆነ ኡሁድ የተባለው وانفراده عن غيره من الجبال التي هناك በዛም ቢኖር በዚህም ቢኖር እሱ ይመስል የለም። وهو الموضع الذي دفن فيه هارون ይባላል። ጥንት ነቢይ ሃሩንም እዛ ነው የተቀበሩት ይባላል።
እሁድ ላይ
أخو موسى عليه السلام እና عدد الشهداء في غزوة أحد በኡሁድ ዘመቻ ጊዜ የሞቱት የተሰውት الذين قدموا أرواحهم فداء للإسلام ولرسول الله።
عليه السلام።
ለምን ነው የሞቱት? ለርስት ነው? ለሚስት ነው? ለክብር ነው? ለስልጣን ነው? حاشا وكلا። ከረሱል ሲከላከሉና ከኢስላም ሲከላከሉ የተሰው ናቸው። እናም فتاقت نفوسهم إلى الشهادة وتسابقوا لنيل شرفها ክብርን ለማግኘት የተሽቀዳደሙበት። እና شوف አንድ ሙሽራ ነበረ። ድንገት ሲወረር እሁድ መጡ እሁድ ደረሱ ሲባል ጀናባውን እንኳ መታጠቢያ ጊዜ አጥቶ ሂዶ እዛ ጦሃራ እዛ መዕረኩ ውስጥ ገብቶ የተሰዋበት መላኢካ ጀናዛውን ያጠበው። شوف ገስሉ ሐንዞላን በምናውቀው ነበረ። ሐንዞላ ለምን ነው ተነደሙ ነበር መቀበር የሚገባው? 69ኞቹ ከነደማቸው ሲቀበሩ 70ኛው መላኢካ አጥቦታል። እነሱ ለምንድን ነው ነኪርና ሙንከር የማይጠይቀው? ሶስት ሰዎች ብቻ ነው። ሌላ ወልይ ቢሆን ሸህ ቢሆን ተነስ ብሎ ነው የሚጠይቀው። ቀስቅሶ من ربك ሲሰግድለት ሲጾምለት የነበረውን አምላክ በትክክል ይመልሳል አይመልስም? وما نبيك እያለ ሶስትን ሰዎች አይጠይቅም። ነብይን አይጠይቅም፣ መላኢኮች አይጠይቁም፣ ቀብር ህፃን ልጅ አይጠይቁም። ሶስተኛው ሸሂድን አይጠይቁም። ከነደሙ ሞቶ ማን ነው የሚጠይቀው? ከነደማ ሰደቃ አያስፈልጋቸውም፣ ሶላተል ጀናዛ አያስፈልጋቸውም። በቃ خلاص እንደዚህ ተክቢራ አያስፈልጋቸውም፣ ፋቲሃ አያስፈልጋቸውም። ምን ነው አንዱ ተመማርም አልፎ 70 ቤተሰብ የሚማርለታል ይላሉ። 70 ማን ማን ልማርልህ?
እንዲያው እናቱን አባቱን ወንድሙን እህቱን አጎቱን እንኳ ይዞ ጀነት መግባት ቀላል ነው። እኒህ ያሉ ጀግኖች ናቸው። አላህ የመሰከረላቸው ለእስላም የሞቱ የተሰው ሹሃዳኡ ኡሁድ 70 وكان المسلمون الخارجون معه ከነቢዩ ጋር የወጡት 1000 ነበሩ። 300ውን ይዞ ቢከዳም አንዱ ሙናፊቅ የቀሩ 700 ናቸው። 700ዎቹ እንግዲህ ከ3000 ጋር ተጋጥመው ታሪክ የተሰራበት፣ ሙስዓብ ብን ዑመይር የተሰዋበት፣ የሚከፈንበት አጥቶ በሳር የተቀበረበት፣ እኔ እናንተ አነባብረን ለብሰን እዛ ስንጎበኝ መሳቅ አለብን። እሱ የሚቀባውን ሽቶ ማንም አይቀባም ነበር። መካ ውስጥ ሀብታም ነበረ። ሲቀበር ግን ከፈን አጥቶ إذ غطينا رأسه بدت رجلاه አሉ ሰሃቦች። ምን እናርግ? ራሱን ሲሸፍነው እግሩ ይገለጣል፣ እግሩን ሲሸፍነው ራሱ እንግዲህ ወደ እግሩ በኩል ያለውን ሳር አልብሱት አሉ። እነ ሐምዛ የወደቁበት ሾፍ ኧረ ስንቱ ብዙዎቹ 70 ናቸው። ሰባዎቹንም በስም በደረጃቸው የምንጠቅሳቸው ይሆናል
ኢንሻአላህ። ይሄ እንግዲህ ኡሁድ ላይ
የበድርን ኡሁድ ላይ።
መርሐባ። ስለዚህ መዲና ሲሄዱ ሁጃጆች ዘይረዋቸው ከሚመለሱ ቦታዎች የተወሰኑትን ነው አይደል እየጠቀስን ያለ ነው። እንግዲህ ከሐጅ ተግባር በኋላ
بل أحياء عند ربهم يرزقون። እነዚህ እኮ አሟቶች አይደሉም።
ሱብሃንአላህ።
ሹፍ አሟት እኮ አይደሉም እኮ አላህ ዘንድ ይረዘቃሉ።
ሀይ ናቸው።
ሀይ ናቸው።
የሚደንቅ ነው በጣም። ተማም። ስለዚህ ዛኢሮች እሁድንም መሄድ ይኖርባቸዋል። ተማም፣ እንቀጥል።
እድሉ ካለ እንግዲህ አሁን መሄድ የሚባለው
ያው የሀጅ ስራ ውስጥ እኮ አካል አይደለም አይደል?
አይደለም።
የሀጅ እና የዑምራ አካል አይደለም።
የተመቻቸ ነገር ካለ
ጥሩ አስታውሰኛል። ምሳሌ ሀጅ ሄደ ሰውየው ዑምራ ሄደ፣ ዑምራውና ሀጁን አድርጎ ቢመጣ ተጓደለበት ማለት አይደለም።
አይደለም።
ግን እንዴት ያስችላል? ህሌና ያለው ሰው እንኳን እንዲያው ሰው እንዲያው አማቶቹን እንኳን ሳይዘይር ይመጣል። እንዲያው አገር እዛ አገር ሄዶ እንዲያው ሚስቱ እዛ ብትሆን እንዲያው እንበል እንዳ ምሳሌ ወይ የባሏን ዘመዶች ወይ የሚስቱን ዘመዶች እንዲያው አልፏቸው ይመጣል። እናት አባቱን እንዴት አርግ ይችላል? እነዛን ጀግኖች ባለውለታዎች የጀነት ሙሽሮች አላህ ከነ የውመል ቂያማ ከሸፋቸውም ተቋዳሽ ሁነን ከነሱ ጋር እንዲቀላቀለን ዱዓ ማድረግ፣ ቀድራቸውን ማወቅ፣ እነሱ በሞቱበት ሱና የእነሱን ያክል እንኳ ዋጋ መክፈል ባንችል አላህ በረህመቱ በፈድሉ በእስልምና እንዲወስድን አኼራ እንድናስታውስ ሊያደርግ የሚችል ዚያራ ነው እያደረግን ያለ ነው።
አሜን።
ተራ ዚያራ አይደለም።
አይደለም።
ሁለት ሽማግሌዎች ማንሳት እንችላለን።
ጥሩ።
ሳቢትና ውቅሽ፣ ሳቢትና የማን የሚባሉ መካ ውስጥ ተሴቶቹና ከልጆቹ ጠብቁን፣ እናንተ እዚሁ ጠብቁን፣ በዱዓ ተከተሉን ብለዋቸው ነው የሄዱት። እዛ ከተሟሟቀ በኋላ ሁለት ሽማግሌዎች እዚህ ምን እናደርጋለን አንተና እኔ እንዲያው ዝም ተቀምጠን የሞት እንግዲህ መጠበቅ ነው።
ሱብሃንአላህ።
ስለዚህ ለምን እዛ ወዲና አንሞትም?
ሞት ከሆነ
ጀናዛችን ተሚታጠብ ሶላተ ጀናዛ ተሚሰገድብን አለ አይደል? ተራ ሟት ተመሆን ተነብዩ ጎን ሆነን ብንሞት እንደው ባንገል እንኳን ቢገሉን ሸሂድነትን አናጣም አለው አንደኛው።
ዝም ብሎ ከመሞት
ኧረ ደግ ብለሃል ጓደኛ ያለ። ሁለቱ ሽማግሌዎች ዘንጋቸውና ዱላቸውን እንትን ጦራቸውን ይዘው መርኮዝ እያሉ ልክ እንደው ለምሳ ኑግና ጠጡ ወይ ሰደቃ ብሎ የተባሉ ይመስላሉ።
ያ አላህ ወደ እሳቱ ሲገቡ
ለመሞት ነው ግን ሸሂድ ለመሆን።
የሚገርም እየተሳሳቡ ይሄዳሉ። እና መስጂድ የሚሄድ ሰው ሽማግሌ አይተሃል? ወደዛ ይመስላሉ። ሄደው እዛው እሳቱ ገቡ። ሳቢትን እዛው ጨረሱት። ሙሽሪኮቹ ተሟሙቀዋል፣ ተጋግለዋል፣ አይተዋወቁም። አቧራው ጭሷል። ሁሴን እንደው አንድ አይበለውና ላቀድረሁላህ አንዳንድ ጊዜ አጋጥሞ ያውቃል። ተራዊህ ልሰግድ ወይ ተሐጁድ ልሰግድ መስጂድ ገብተህ መስጂዱ ሙሉ ሰው ሆኖ ድንገት ማብራት ይጠፋል። ድንገት የሞረበሻ ይፈጠራል። እኔ ወጣ እኔ ወጣ
የሀሳብ ምልልስ ማለት ነው።
ይተዋወቃል። ወዛ ማንም ያስታውሳል?
ቤተሰብ እርስ በርስ ሊገፋፋ ይችላል።
እዛ?
አያስታውስም።
በሰላም አገር ማብራት ስለጠፋ እኮ ነው። ለመውጣት እንኳ አይተዋወቅም።
ያ አላህ።
ልክ አይተዋወቁም። በዛን ሰዓት የማን በሙስሊሞቹ በኩል ነበር ልካ የገባው። ሙስሊሞቹ መሃጅሮቹም አንሷሮቹም የሰይፍ ናዲ ያወረዱበት አላወቁትማ። እዛ ሰፈር ነው ጥሎት የመጡት። ምን ያደርግ እዛ ይመጣ ብለው አሰቡ።
ሱብሃነል መሊክ።
ሁዘይፋ ሩቅ ነበረ። አቢ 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 ይላል። ኧረ አባቴ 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 አባቴ። ይኸው የሁዘይፋን አባት ነው እየዘየርክ ያለው።
እዛ ባሉ ኧረ አባቴ ነው አባቴ ነው ወንድሞች አባቴ አልሰሙትም፣ ጨረሱት፣ ቆራርጠው ጣሉት። ማዛ ቃለ ሁዘይፋ እርሐሙላሁ ለኩም አላህ ይማራችሁ፣ ገፈረላሁ ለኩም አለ። ወንድሞች አላህ ይማራችሁ፣ አላህ ይቅር ይበላችሁ፣ አባቴ ነው እያልኳችሁ ቅደላችሁ አልሰማንህም አሉ። አልሰማንህም።
ጸጉረ ልውጥ መስሏቸው ነው።
ወላ አሁን እንዳልሰማችሁኝማ ቃሉ እንዴት አባታችሁ አሰሙም ወይ ጉድ!
አላለም።
አሁን እናንተ ብትሆን አይበለው እንጂ እንኳን ገለሁ እንደው ባጃጅ የሚነዳው በባጃጅ፣ ታክሲ የሚነዳው በታክሲ ገፋ አድርጎት አልገደለውም እኮ ገፋ ቢያደርገው ኧረ እንኳን አባቴ ዳነልኝ እኔ አሳክመዋለሁ የሚል አለ እንዴ?
አይደለም። እንዴት አባ ነው
በቆዳ የሚጠቀም ሰው እኮ ነው። ወላሂ ሱብሃን ገንዘብ ወዳጅ ነን ማለት ነው። ጥቅም ወዳጅ ነን። እንኳን አባቴ ተረፈልኝ እንኳን እናቴ ተረፈችልኝ ተማለት ይልቅ አልዲያንም እያለ ይጠቀምበታል። ሁዘይፋ ግን አልተሳደበም፣ አልተነጫነጨም፣ አልሰማችሁኝም። እኛ እንዴት እንሰማለን? አባቴ ጥለህ ነው የመጣነው። በቃ አዎን አባቴ ነው፣ እኔውን አውቃለሁ፣ ጀግንነቱን አውቃለሁ፣ መጥቶ ነው ባህሪውን አውቃለሁ፣ አመሉን አውቃለሁ አለ። በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሁዘይፋ አሉት እንግዲህ ዲየቱል ኸጥእ ካሳ መከፈል ነበረበት።
አላህ
አንድ ሙስሊም በስህተት ሰው ተገደለ፣ አዎ ካሳ መክፈል አለበት ወይ ቤተሰብ አውፈት አላለ በስተቀር ና ካሳ ትከፈለ ይገባል። እኔ አለ እኔ አባቴ ቆዳ የፍየል ቆዳ ነው እንጂ የሚሸጠው ስጋው ወደ ቤት ቆዳውን ወደ ገበያ። አባቴ ሙቶ እኔ አባቴ ጀግና ነው። አዎ ወንዴውን ባህሪውን አውቃለሁ። ሆን ብሎ ለሸሂድነት ነው የመጣው። የመጣበትን ነገር አግኝቷል። እኔ ገንዘብ አልፈልግም አሉት። ሁዘይፋ አሉት ነው እንዳሉት። የዛ ጊዜ ነብዩ ልብ እንዲወህ የገባው ሁዘይፋ እና እንግዲህ ለማንም የማልነግረው ሚስጥር ልንገር አሉት።
ሱብሃንአላህ
ስር ኹሱስያ ለሁዘይፋ ብቻ ወላ ለአይሻ ወላ ለአቡበክር፣ ከአቡበክር የቀረበ የለም። ማንን ተወዳለህ ቢባሉ አቡበክር ነው። ተሴት እሳ ቢሏቸው አይሻ ነው። ለአይሻም ለአቡበክርም ያልነገሩት ሚስጥር ለሁዘይፋ ነገሩት።
ሳጥን ነበር፣
ይገባውም ነበረ ይገባውም ነበረ። ሌሎች እኮ ሚስጥር ቢነግሯቸው ሚስጥር ያባክናሉ ተብሎ አይገመትም። ግን ሁዘይፋ ይህ ሽልማት ይገባው ነበር የእሳቸው ሚስጥር በመሆኑ እና የሁዘይፋ አባት እዛ ነው የሞተው። መንደር ጥለው ነው ጥለውት የሄዱት ሽማግሌ እዛው እጅ አልሞትኩኝ አለ።
ግንባር መጣ።
እነዚህን ሰሃቦች ነው ሄደን የምንተዋወቀው። የምንሄድ ሰዎች ወይም ወደዛ የሚሄድ ሰው ይህን ነገር ልብ ይበል እያሉ ነው ኡስታዝ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። እንግዲህ የት ነው ያለነው? ኡስታዝ ከዚህ አንሳፈው ወስደው መዲና አስቀምጠውናል። መዲና የሄድነው ለጨዋታ አይደለም። አንስተን ስልክ ሀሎ እንደዚህ አይነት ቦታ ነኝ እያልን ለመዝናናት አይደለም። ልናስብ ይገባል። እዚህ ቦታ ላይ ያረፉ ሰሃቦች፣ መዲና በቂዕ ላይ ያረፉ ሰሃቦች፣ እሁድ ላይ ያረፉ ሰሃቦችን ማንነት ልናውቅ ይገባል። ታሪካቸውን ቀድመን ካወቅን እሰየው ነው። ካልሆነ ደግሞ ልንረዳ ልናብሰለስል ይገባል። እነዚህ ሰዎች ትናንትና ለዲኑ ነው ይህንን ሁሉ መስዋዕትነት ሲከፍሉ የነበሩ። ዛሬ እኛ እንደፈለግን እየሆን ላለነው ዲን ትናንትና ብዙ መስዋዕትነት ከፍለዋል። እነዚያ ሁለት ሽማግሌዎች እንኳ እንዴት ቤት ውስጥ እንቀመጣለን ብለው ገብተው ተማግደዋል እያሉ እየነገሩን ያለ ነው። የሁዘይፋን ነበር ቀደም ሲል ስናነሳ የነበረው፣ የማኒን ሁዘይፋ ኢብኑ የማኒ አባትየውን ነበር ስናነሳ የነበረው። መርሐባ ኡስታዝ።
ወላሂ እንደው ብዙ ነገር እኮ እናውቃለን። እንደ አላህ ትዝብት ከአላህ ትዝብት እሱ ይጠብቀን እንጂ አናውቅም እንዳንባል ብዙ እኔም አንተም እሱም እሷም ብዙ ቅራቅንቦች እናውቃለን። ብዙ ተራ የፊልም ሰው ማን እንደሆነ ታሪኩም እንደሆነ አንዱን በሩጫ ሌላውን በኳስ ሌላውን በጦር ሌላውን በድል አረም አምባገነኖችን አጤዎችን ሀፍዘናል እኮ ከነ ምናምናቸው እናውቃለን።
የልደት ቀኑ
አንዱን ሰሃባ እንኳን አለማወቅ ሙስሊም ሆኖ ያሳፍራል። ታሪካቸውን አለማወቃችን ልናቃቸው ይገባል። ሐምዛ አሰዱላህ ወአሰዱ ረሱልላህ። ሐምዛ ያዛ ጉበቱ ልቡ የተቀደደው እዛ ነው። ሹፍ የሐምዛን ቀብር ነው እየጎበኘህ ያለው። የአብደላህ የአምር ብን ጀሙህ ቀብር፣ አምር ብን ጀሙህ የ70 ዓመት እድሜ ነው። እድሜው ከ60 በላይ ነው። ቢያንስ ከ60 እስከ 70 ነው የሚገመተው።
አምር ኢብኑል ጀሙህ።
አምር ብን ጀሙህ አንካሳ ነው በተፈጥሮ፣ በአንድ እግሩ ነው የሚሄደው፣ እየዘለለ ነው የሚሄደው። እና በድር ላይ የእሱ ልጆች ናቸው አቡ ጀህልን ፊርዓውኑ ሀዚር ኡማ የገደሉት የእሱ ወጣቶች ናቸው። በልጆ እንኳን ልጅ ወጣልኝ ብሎ በልጆች መኩራት ሲገባው የልጆች ቀብር ሌላ፣ የእኔ ቀብር ሌላ፣ እኔም መስዋዕት መክፈል አለብኝ አለ።
በአንድ እግሩ
በአንድ እግሩ እየሄደ ኧረ ተው አባታችን አንተ እያለህ እኛ እያለን እኛ ልጆች እያለን ቢሉት ለኡሁድ ጦርነት ሲዘጋጁ እሱም ተዘጋጀ። ይሄድ ያለሁ አንካሳነ ሸይባነ ሀበሉኝ አለ። እሄዳለሁ እሄዳለሁ በዚቹ በአንካሳ እግሬ ጀነት ረግጣታለሁ አለ። ሚስቱን ተሰናበታት። አላህ የውመል ቂያማ ነው የምንገናኘው እንግዲህ አልመለስም አላት። ሹፍ አባታችን እና ነቢዩ ዘንድ ከስህ ሄደ። እኔ ልጆች ሸይባ ነው እያሉ ነው፣ አንካሳ ነው እያሉ ነው። እኔ መሄድ ያለብኝ በዚቹ በእግሬ በምታነክሰው ጊዜ ጀነቴን ረግጣለሁ አላቸው። ተውት እንግዲህ አላህ ያለውን ያርግለት አሉ።
ሱብሃነላህ።
አምር ብኑ ጀሙህ ሂዶ እዛ ሄደ ተሰወው ኡሁድ ላይ ከአብደላህ ብኑ ሐራም ጋራ አንድ ላይ ቀበሯቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አብሮ አደግ ናቸው። ሹፍ ወዳጅነት እንመልከት፣ ውዴታን። አምር ብኑ ጀሙህ ኸላድ የሚባለው ልጁ ተሰውቷል እዛው አጠገቡ። ከልጁ ጋር ቅበሩት አይደለም ያሉት።
የሚገርም ነው።
ከስጋ ዝምድና በላይ እኮ ነው ይሄ ውዴታ ነገር። ከጓደኛው ጋር ቅበሩት አሉ። ከልጁ ጋር ቅበሩት አይደለም ያሉት። ማን አብደላህ ብኑ ሐራም ጋር በጣም ይዋደዱ ነበር። አንድ ላይ ቅበሯቸው አሉ። አንድ ላይ ቀበሯቸው። አጋጣሚ በዛ ውሃ ጎርፍ መጥቶ ቀብራቸውን ንዶት ነበርና እንዲያሉ ተገኙ ሁለቱም። እንዲያውም አንደኛው ግንባሩን ነበር የተመቶ የሞተውና ቁስሉ ላይ እጁን እንዲህ አድርጎታል።
ሱብሃነላህ።
ይኸው እጁን እንዲህ አድርጓል። በኋላ እጁን ሲያነሱት ደሙ ይፈሳል። እጁን አይመልሱትም። እዛው በአየር ላይ ሲለቁት መልሶ እዚሁ ቁስሉ ላይ ይሆናል። ሌላ ሙስታው ቀበሯቸው። በል አህያኡን እንደ ረቢህም አፈር የማይበላቸው እንዲሁ እንዲህ ተራ አሟት አይደለም። አሁን ሰው አሰላሙ አለይኩም ወአለይኩም ሰላም ምን አነሰው በቂው ነው የምትለው ሰው አለ። ይህም አልበቃ ብሎ እንዴት ነህ ደህና ነው የምትለው አለ እኮ። ማታውቀው ሰው ሙስሊም ነው አይደል? ሰላሙ አለይኩም ወአለይኩም ሰላም ማሻአላህ፣ ይሄም ጥሩ ነው። ከዛ ያለፈስ አታውቀውም፣ አያውቅህም። የምታውቀውን ወዳጅን ስታገኘው እንዴት ነው የምታደርገው? እቅፍ ታደርገዋለህ። ልክ እዛ ሁሉን እንዲያገኛቸው ሆነ በመንፈስህ በሩህህ እንደሳምካቸው እንደጨበጥካቸው በሩህ ሆኖ ነው። ሐታ በይቱላህን ስታየው እኮ ለበይቱላህን ስታይ ወዳጅህ ቤት ሂደህ በበሩ ስትደርስ ምንድን ነው የሚሰማህ ስሜት? ያ ስሜት ሊሰማህ ይገባል። በዚህ መንፈስ ነው እንደምታየው ሆነ አላህን ስትገዛ ለው ነብዩ ሰለላሁ
ልክ ነው። አዎ ከአነከ ተራሁ
ከአነከ ተራው ፈኢን ለም ተኩን ተራ ፈኢነሁ የራክ። እና እነዚህ ጀግኖች ናቸው።
በይቱላህ ስትገባ ሊሰማህ የሚገባው ጉዳይ ምንድን ነው? ናፍቆህ ልታገኘው
አሰላሙ አለይኩም አዩሃ ነብዩ ስትል ይሰሙኛል ብለህ አስበህ ይሰሙሃልም እንጂ ይሰማሉ። አይሰሙም ማለት እብደት ቅሌት ነው፣ ወይም አለማወቅ ነው፣ ወይንም ክፋት ነው፣ ወይንም ድርቅና ነው። በል አሕያኡን እንደ ረቢህም እና እንኳን እዛ ሆነ እዚህ ሆነ አሰላሙ አለይኩም ስትላቸው የሚሰሙበት አጋጣሚ አለ። በጁሙዓ ሁል ጊዜ እሰማለሁ ብሎ የለም እንደምትሰማቸው አሰላሙ አለይከ አዩሃ ነብዩ ወረሕመቱላሂ ወበረካቱ ብለህ እሳቸውን በለግተ ልአማና ወአደይተ አማና ወበለግተ ሪሳላ የሚለውን ብለህ ኃላፊነቱን ተወጥተዋል።
ብለዋል
አሰላሙ አለይከ አዩሃ ነብዩ ወረሕመቱላህ፣ አሰላሙ አለይከ ያ ነብየላህ፣ አሰላሙ አለይከ ያ ሙሐመድ ብን ዓብድላህ ብለህ እሳቸውን ትሰልማለህ። እሳቸውን ትሰልምክ በኋላ ደግሞ ትንሽ አንድ እርምጃ ረመድ ብለህ በተወሰነ ርቀት ነው እዛ ሄደህ የምነካካው ነገር የምስመው ነገር የለም። በመንፈስ አብረህ ሁነህ ነው። እንጨት በመነካካት ግድያ በመነካካት አይደለም። እንደዚህም ሊያደርጉ ይሞክራሉ። በሩህ እንዲያገኛቸው እንዴት ተገናኘ ሆነህ ዑመርን አቡበክርንም እንደዛው ትሰልማለህ። አሰላሙ አለይኩም አዩሃ ነቢዩ ካልክ በኋላ አሰላሙ አለይኩም አዩሃ ሹሃዳ አልሙእሚኑን፣ አሰላሙ አለይኩም የአህለል ኢማኒ ወተውሂድ፣ ዑመርንም አቡበክርንም ትዘይራለህ።
ከዛም እንደዚሁ እያልክ አሰላሙ አለይኩም ትላለህ። ወደ በቂ የምትተድ የሆነው የምትለው ቢማ ሶበርቱም ፈኒዕመ ዑቅበ ዳር። አሽሀዱ አነ ላሃ እኽታረኩም ሊዲኒህ፣ አላህ ለዲኑ የመረጣችሁ የአላህ ባሮች፣ ወስጠፋኩም ሊረሱሊህ፣ ለረሱል ጓደኝነት የመረጣችሁ፣ ታሪክ የሚያውቃችሁ፣ አዎ ዱንያ የምታውቃችሁ፣ ወአሽሀዱ አነኩም ጃሃድቱም ፊላሂ ሐቀ ጃሃዲህ፣ ተገቢ ዋጋ የከፈላችሁ በዲናችሁ፣ ወዘበብቱም عن دين الله وعن نبيه፣ ከእምነታችሁና ከነብያችሁ ስትከላከሉ የተሰዋችሁ፣ وجدتم بأنفسكم دونه፣ ህይወታችሁ መተኪያ የሌላትን ህይወታችሁን የገበራችሁ፣ ይህን በመንፈስህ በሩህ እያልክ ይህን እያሰብክ وأشهد መሰክራለሁ أنكم قتلتم على منهاج رسول الله፣ በረሱል መንገድ የሞታችሁ መሆናችሁን መሰክራለሁ። فجزاكم الله عن نبيه፣ ለነቢይ በከፈላችሁት ዋጋ አላህ ጀዛችሁን ይክፈላችሁ። وعن الإسلام፣ ለኢስላም በከፈላችሁት ዋጋ አላህ ያስደስታችሁ። وأهله أفضل الجزاء፣ ይኸው እናንተ በከፈላችሁት ዋጋ እኛም አለን። وعرفنا وجوهكم في محل رضوانه፣ አዎ يوم القيامة ስናያችሁ የምናውቃችሁ አላህ ያድርገን፣ አላህ ያገናኘን። وموضع إكرامه مع النبيين والصديقين والشهداء والصالحين፣ የዛ ጊዜና ከሚያገኟችሁ ሰዎች አላህ ያድርገን። وحسن أولئك رفيقا። أشهد أنكم እናንተ حزب الله፣ أنكم እናንተ የአላህ ህዝቦች ናችሁ፣ የአላህ ወዳጆች ናቸው፣ የአላህ ሪጃሎች ናችሁ። وأن من حاربكم فقد حارب الله፣ እናንተን የተዋጋ አላህ ጋር የተዋጋ ነው። وأنكم من المقربين الفائزين፣ አላህ አላህ الذين هم أحياء عند ربهم፣ አላህ ዘንድ ህያው ያላችሁ ሆናችሁ የሚረዘቁት ናችሁ። فعلى من قتلكم لعنة الله والملائكة والناس أجمعين፣ እናንተን የጠላ እናንተን የገደለ የአላህ ላዕና ይውረድበት፣ የመላኢኮቹም የሰዎቹም። آتيتكم መጥቻለሁ يا أهل التوحيد፣ እናንተ የተውሂድ አምባሳደሮች፣ ለተውሂድ የሞታችሁ የተውሂድ ባላባቶች፣ በወሬ ሳይሆን በተግባር ተጌታችሁ ለተውሂድ የሞታችሁ፣ زائرا ልዘይር መጥቻለሁ እናንተን፣ ولحقكم عارفا፣ ክብራችሁን ለማጣጣም የከፈላችሁትን ዋጋም ለመረዳት በቦታው ተገኝቻለሁ። وبزيارتكم إلى الله متقربا፣ እናንተን በመዘየሬ አላህ ዘንዳ ልቃረብ ዘንዳ መቃረብን ሽቼ፣ وبما سبق من شريف الأعمال ومرضي الأفعال عالما፣ የሰራችኋቸውን ገድሎች ምን ምን እንዲሆኑ አጣጥሜ በማወቅና በመረዳት እቦታችሁ ተገኝቼ፣ فعليكم سلام الله ورحمة الله وبركاته፣ የአላህ ሰላምታ ወራህመቱ በረከቱ በእናንተ ላይ ይሁን። وعلى من قتلكم لعنة الله وغضبه وسخطه اللهم انفعني بزيارتهم፣ አላህ ሆይ ወዳጆችህን በመዘየሬ ጥቀመኝ፣ ይህንን ዛሬ ዘያራዬን የሚጠቅም አድርግልኝ። وثبتني على قصدهم وتوفني على ما توفيتهم عليه፣ እነሱ በሞቱበት እስልምና እምሄድ እኔም ስሄድ እምሄድ ያድርገኝ፣ ሞቴንም በእነሱ አሟሟት አድርግልኝ፣ واجمع بيني وبينهم፣ ከእነሱ ጋር የምገናኝ አብቃኝ፣ ወዳጆቻቸው ሲያገኟቸው እኔንም አንተ ወፍቀኝ።
ጽናት ስጠኝ።
في مستقر دار رحمتك፣ መስተንግዶ ጀነት ውስጥ ሲስተናገዱ መስተንግዶን ከሚቋደሱ ሰዎች አድርገኝ يا رب። أشهد መሰክራለሁ أنكم እናንተ لنا ለእኛ ፈረጥ ናችሁ፣ ወደ ጀነት ቀድማችሁ ሄዳችሁ ናችሁ። አዎ ونحن لكم لاحقون፣ እኛም እንከተላችኋለን ተከታዮች ነን ብለህ ነው የምዘይራቸው። እንዲህ አሉና እንዲህ አሉ ናቸው። እናቶቻችንን ልናውቃቸው ይገባል። የነብዩን ቤተሰቦች ልጆች ነብዩን እወዳለሁ፣ ሶስት ሚስቶችን እንኳን ማታውቅ ልጆቿ እንኳን እወዳለሁ እወዳለሁ። اللهم صل على محمد በሰገርን ቁጥር እኮ وعلى آل آل ማለት أهل ማለት ነው።
ቤተሰብ
ከቤተሰቦቹ በወፍ በረር እነዚህና እነዚህ ናቸው። እና ሶሃቦችውን ጓደኞችውን አላህ የሚያውቃቸውን ዱንያ የምታውቃቸውን ታሪክ የማይረሳቸውን ጀነት የናፈቀቻቸውን ኢብሊስ ፈልጎ ያጣቸውን ባሮቹን ነው የምንዘይረው። እንዲያው ዱባይ ሂደህ ተንቀዋለህ፣ ቻይና ሄደህ ዝም ብለህ ዙረህ ዙረህ ፎቅ ቆጥረህ መኪና ቆጥረህ ባህር አይተህ ጦጣ አይተህ ዝንጀሮ ጎብኝተህ እንደ መምጣት ነገር አይደለም። ጉብኝት ማለት በጣም ይለያያል። ይሄኛው ዚያራ የተለየ መንፈሳዊ ነገር ነው።
መንፈሳዊ
ከሩህ ጋር ተዛምደህ ከመንፈስ ጋር ተቆራኝተህ።
ጀዛኩሙላሁ ኸይረን። በዱዓ አትርሱን። እንግዲህ ለመላው ወደ 12,000 ሰዎች ዘንድሮ ከኢትዮጵያ ሀጅ ያደርጋሉ። እዚህ ያለውንም ሰው ማስታወሱ ተገቢ ነው አይደል ኡስታዝ? በቤተሰብንም ማስታወስ እዛ ሄደው እነዚህን ነገሮች አሁን ስንጠቅሳቸው የነበሩትን ጉዳዮች ማስታወስ ነው። በተጨማሪ አደራ ደግሞ ተቀብለው ይሄዳሉ። አደራቸውንም አደራውንም መወጣት ያስፈልጋል። በዱዓ የታመሙ ቤተሰቦች ሊኖሩ ይችላሉ። እዚህ ብዙ ሰዎች ዱዓ አድርጉልን፣ ዱዓ አድርጉልን፣ እናንተን ወፍቋቸዋል እኛን እስኪወፍቀን ድረስ እያሉ ያሉ ሰዎች አሉና ለእነሱም ዱዓ ማድረጉ ሊረሳ አይገባም።
እና መዲናን የማይናፍቅ የለም፣ መካን የማይናፍቅ። ተመሄዳችሁ በስተፊት ከወዲሁ እወቋቸው፣ አንብቧቸው፣ ናፍቋቸው። እዛ ስትሄዱ ደግሞ ተመደናገር ናፍቆ መሄዱ የተሻለ ነው። የማያውቁት ሀገር አይናፍቅም እንደሚባለው የሄዱትም ደግሞ አላህ እንግዲህ ሐቁን አድርሰው የሚመለሱ አላህ ያርጋቸው። ያለዳችሁን ደግሞ ተረኛ አላህ ያርጋችሁ። የቤት ስራችን ሊሆን የሚገባው ግን ሶሃቦች ማን ናቸው? ኡመሃቱል ሙእሚኒን እነማን ናቸው? የነብዩ ልጆች እነማን ናቸው? የነብዩ አክስቶች እነማን ናቸው? የነብዩ ቅርብ ቤተሰቦች ማንና ማን ናቸው? አሁን የነብዩ እናቶች አሁን ሁለት አንስተናል አይደል? አክስቶችንም ሁለት አንስተናል። እነዚህን ልናውቃቸው ይገባል። ልጆቻችን ሰው እኮ በእነሱ ስም ልጁን የሚጠራውም እኮ ለእነሱ እነሱን ለማስታወስ ነው።
ልክ ነው።
እነሱን ለማስታወስ ነው። ስለዚህ ኢንሻአላህ እንግዲህ
ይሄ መዲናው ነው። መካ ደግሞ ሲኮን ያው የሀጁ ስራዎች የሀጁ ባብ ነው።
ሌላ ነው። እሱ አረፋም ስትል ሌላ ነው። ሚና ስትል ሌላ ነው። መካ ስትል ሌላ ነው።
መርሐባ በዱዓ።
እዚህም ስልጠና ተሰጥቶ ነበረ አይደለ? የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስልጠና እየሰጠ ነበረ። አተገባበሩን፣ ስርዓቱ እንዴት እንደሚፈጸም በጥሩ ሁኔታ የሚያስረዳ ስልጠና ሲወሰድ ነበረ። ለሚሄዱ ሰዎች more ያኛው የበለጠ ይጠቅማል። ምክንያቱም የሀጅ ስራ ሸህ እርስዎ በደንብ እንደሚያውቁት ብዙ ነገሩ ጥንቃቄ ይፈልጋል፣ እውቀት ይፈልጋል። ካልሆነ አብዛኛው ነገር የከፋራ እንትኑ ከባድ ነው። ቅጣት አለው። ልክ ትራፊክ ቅጣት እንደምትለው እዛም ማረድ የሚያስከትል ምናልባት መጾምን የሚያስከትል መሰል የከፋራ ስርዓትም አለውና ነገሩን አተገባበሩን ምናምን በደንብ እንዳወቃችሁት ወይም ደግሞ ለማወቅ ጥረት ላይ እንደሆናችሁ ተስፋ እናደርጋለን። በቂ ላይሆን ይችላል ስልጠናው። መጽሐፍትን መያዝ በጣም ጠቃሚ ነው። የሀጅ አተገባበርን የሚያስረዱ መጽሐፎችም አሉ። በአማርኛም አለ፣ በአረብኛና በእንግሊዝኛ ከበቂ በላይ አለ። ዛሬ ደግሞ ቴክኖሎጂው ቀላል ሆኗል። Google Translate ም አንድ ነገር ነው። ብቻ የሚያውቅ ሰው ጋር መጠጋት ጥሩ ነው። በቡድን በቡድን እየሆነ ነው አሁን ዘንድሮ ይሰራል ተብሎም ተስፋ የተደረገው። More የአሁኑ ሀሳባችን ከሄዱት በላይ ለሚሄዱት አሁን በተለይ አሁን እንግዲህ ይሄ ፕሮግራማችን ከታየ በኋላ ለሚሄዱት ሰዎች የሀጅ ስነ ስርዓትን ከፈጸማችሁ በኋላ መዲናን ስትዘይሩ መልክተኛው ዓለይሂ ሰላም ሰላም ስትሉ እነኝህን ነገሮች ግምት ውስጥ አስገቡ። የምትሄዱት ቻይና አይደለም፣ የምትሄዱት ካይሮ አይደለም፣ የምትሄዱት ዱባይ አይደለም፣ የሚጎበኝ ቦታ አይደለም። ግን ባይቶ መመለስ ሳይሆን ይህንን ጉዳይ በምናብ በመንፈስ በደንብ በጥልቀት በማየት እዛ ቦታ ላይ ያሉ ሶሓቦች ጋር ሹሃዳ ጋር link መፍጠር ይቻላል ነው። በአጠቃላይ point ኡ ይሄ ነው የዛሬው ተማም መንፈሱ ይሄ ነው።
መንፈሱ ይሄ ነው።
አላህ እንግዲህ እኛን የሚወፍቀን ለወፈቃቸውም አላህ ይቀበላቸው። ዘንድሮ በጣም ዕሽቅ አለው በደንብ የተነቃቃ ይመስላል። ኢንሻአላህ እስቲ ሁኔታዎቹ እንግዲህ መልክ ይዘው ዳር ሲይዙ እንነጋገር ይሆናል። ውድ ተመልካቾች ከእናንተ ጋር ሚስጥር ይኖረናል።
ጠቅላላ ሀሳቡ ነው እኮ የዘይረው ሰላም አለይኩም የምዘይረው ማን ነው? ድንጋይ መወረው ለምን ነው መወረውረው?
ሂክማውን ግድ ነው።
ሂክማውን ማወቅ አለበት። አረፋ ሂድ ለምን ነው የምሄደው? ሚና ውለህ ለምን ነው የምውለው? ጠዋፍ አድርግ ለምን ነው የምጠውፈው? ሰዕይ አድርግ ለምን ሰዕይ? ያ ጥቅል ሀሳቡ ነው። እዛ ሩጥ እዛ ዙር እንደው የሚስቅ እኮ አለ እየዞረ እና እየሮጠ እና ሚስጥሩ አልገባውማ። ሩጥ ነው የተባለው መሮጥ ብቻ ነው። የሚያለቅስ አለ ሼህ ሚስጥሩ ገብቶት የዛ ሩጫ መንፈሱ ሩሁ ገብቶት የሚያለቅስ አለ። ሀጅራ ጋር ነው ያለው ሩሁ ሶምሶማው ላይ እዛ ላይ አለዛ እዛ ሲሮጥ የሚስቅ አለ።
ሶምሶማ የእሷ ጥረት ልክ ነው።
አልገባውማ ሩጥ ነው የተባለው እዛ ወይ ጥቅል ሀሳቡ አማርኛ ነበበ ሰባት ሩጥ ሰባት ሩጥ 14 ጊዜ የሚሮጥ አለ። ቁጥሩ የሚጠፋበት አለ በጣም ስልት ሩሁን እናገኘው፣ መንፈሱን እናገኘው።
አለ። በጣም ያስቸግራል።
እያንዳንዱን ነገር ምንድን ነው አዎ ለየሽሃዱ መናፊዐሁም ብሏል እኮ አላህ።
ምንድን ነው የምሰራው? እሱን ማወቅ ይፈልጋል።
እና መንፈሳዊ ጥቅሙ ምንድን ነው?
ሐረም የገባሁበት ዓላማው ምንድን ነው? ጠዋፍ የማደርግበት ምስጢሩ ምንድን ነው? ሀጀር አስወድ ምስጢሩ ምንድን ነው? በቂ የምሄደው ለማን ነው? እነማን ናቸው እዚህ ያሉት? እሁድስ እነማን ናቸው? እና በቂ ውስጥ ደግሞ ሹሃዳኡል ሐራ የሚባሉ አሉ እዛ ውስጥ። ሹሃዳኡል ሐራ በዘይድ ብኑ ሙዓዊያ ዘመን ወደ 70ና 80 የማያንሱ ሹሃዳዎች የሞቱበት፣ የበድር ዘማቾች የተሰውበት የነሱም አለ እዛ። ብዙ ነገር ነው። እና በነቢዩ ዘመን ሰላቱ ሰላም አለ 118,000 ሜትር ነበረ ቀብሩ ስፋቱ። የነ ዑስማን ዳር ነበረ። አሁን መሀል ገብቷል።
ይገርማል። እየሰፋ ማለት አላ ፊክራ አሁንም እኮ ይቀበርበታል።
ሰፍቶ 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 ተለጥጦ ማለት አዎ ይቀበርበታል።
ሲገባ አይቻለሁ መሰለኝ።
እና ይሄንን አስበን ነው መሄድ ያለብን።
በጣም መልካም ጥሩ ማስታወሻ ነው። ጉዳዩን ሚስጥሩን ማወቅ ይጠይቃል ብለዋል ሸህ። የምትሄዱበትን ቦታ ሂክማውን ማወቅ ያስፈልጋል ብለዋል። ይሄ የሚስጥር ጉዳይ ከተነሳ እኛም ደግሞ ኢንሻአላህ በቀጣዩ ሳምንት የምንነጋገረው ነገር ይኖራል። በዱዓ
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቢሐውሊ ወቁወቲ ወጁዲ ወከረሚ። እንግዲህ የናፈቃችሁ ሁሉ አላህ አይረሳችሁም፣ የማይረሳችሁ ረበል ዓለሚን ተረኛ አላህ ያድርጋችሁ። እኛም አንረሳችሁም። እናንተም እዚህ ሁናችሁ በአረፋ ቀን አረፋን ጾማችሁ የጾመኛ ዱዓው መቅቡል ነው። አንዱ ለእናቱ፣ አንዱ ለአባቱ፣ አንዱ ለራሱ እንደዚሁ ጤናም ይፈልጋል፣ ልጅም ይፈልጋል። ሁሉም በያለበት ንያችሁን የሚያውቀው ጌታ ረበል ዓለሚን አላህ እጃችሁን አላህ ያውጣላችሁ፣ አላህ ያውጣላችሁ። ዱዓ አድርጉ። ተረኛ አላህ ያድርጋችሁ። አላህ ይቀበላችሁ። አላህ በሰላም አላህ ያገናኘን። አላህ ይውደዳችሁ በያላችሁበት። የታማችሁም ሽራችሁ፣ የናፈቃችሁም እዛው መካ መዲና ሄዳችሁ ዑምራ ሐጅ መሰሩ አላህ ያድርጋችሁ። ከመሄዳችሁ በስተፊት ግን ናፍቆቱን አላህ ይወፍቃችሁ። ዝም ብሎ ደረቅ ናፍቆት ሳይሆን ተነ ሚስጥሩ አንብቡ። ለንባብ ጊዜ ስጡ፣ ለእውቀት ጊዜ ስጡ። አልዕልሙ ቀብለ ልቀውሊ ወልዓመል ነውና ኢንሻአላህ እዚች በአማርኛ ብቻ አንብባችሁ በዚህ ብቻ አትወሰኑ። ሚስጥሩ ብዙ ነው፣ ተዘርዝሩና ተወርቶ አያልቅም። እንዲህ በአንድ ሳምንት በ3 ቀን ስልጣን የሚወሰን ነገር አይደለም። በጣም ጠለቅ ብላችሁ እንድትረዱት ኢንሻአላህ እንመኝላችኋለን። እናንተም ናፍቆታችሁ እውን አላህ ያድርግላችሁ። የናፈቃችሁ ሁሉ አላህ ያመቻችላችሁ፣ አላህ ይጥራችሁ። ባለቤቱ እሱ ነው። እሱ የጠራው ሰው አይቀርም። እኛም አደራችንን የምንወጣ አላህ ያድርገን። አላህ ይውደዳችሁ። በሰላም አላህ ያገናኘን። የሳምንት ሰዎች አላህ ይበላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ እንግዲህ ቀጣዩ እንግዳችን ኡስታዝ በድር ሁሴን ነው። ከእሱ ጋር ተቅሪበን ሀጅ እና ሀጅ አካባቢ ያሉ ጉዳዮችን እያነሳሳን እንቆያለን። አብራችሁን ቆዩ።